በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ታዲያ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው ሀገራዊ መረጃዎች መካከል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተ ክርስቲያን አካባቢ የሽብር ቡድኑ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆና እንዲሁም ቄስ በመምሰል የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር መዋሉ ተሰምቷል። የትግራይ ህዝብ ህወሓት እንዲወርድለት ይፈልጋል። ታዲያ ለዚህ ማሳያው በዛሬው ዕለት የትግራይ ሴት ተወላጆች ለመከላከያ ሰራዊት የስንቅ ድጋፍ እያደረጉ እንደሆነ ተሰምቷል። ዘመነ ካሴ በህግ ቁጥጥር ስር እንደዋለም ተነግሯል። ታዲያ ዘመነ ካሴን ማን ጠቁሞ አስያዘው የሚሉትን መረጃዎች እናደምጣለን። በሌላ በኩል ኤምባሲ ባዘጋጀልኝ መኪና እጓዛለሁ እንጂ እናንተን ትራንስፖርት አልሻም ያሉት ክብርት ሳህለወርቅ ዘውዴ አፍሪካን እያነጋገሩ ነው። ይህ በእንዲህ እንዳለ በአንድ ዓመት ውስጥ ወደ ትግራይ ክልል የተላከው እርዳታ ምን ያህል እንደሆነ ብዙዎቻችን አናቅም። ታዲያ ዓለም አቀፉ የሰብአዊ መብት ባለሙያዎች በተለይ በኢትዮጵያ ላይ አካሂጃለሁ ብሎ ይፋ ያደረገው የምርመራ ሪፖርት ፖለቲካዊ ይዘት ያለው ነውም ተብለዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ቲሃ ከሚገኘው የህወሓት ሰራሽ የቅማንት ታጣቂ አባላት ቡድን እየከዱ መጥፋት እንደቀጠለ እየተነገረ ነው። በተለይ በዛሬው ዕለት በርካታ የጦር ግንባሮች የአሸባሪ ህወሓት ቡድን እየተደመሰሱ እንደሆነ ተነግሯል። የአሜሪካ ፕሬዝዳንት የምስራቅ አፍሪካ ልዩ ልዑክ አድርገው የላኳቸው አምባሳደር ማይክ ሀመር መቀሌ ሄጄ በነበረበት ሰዓት ታዲያ በተለይ ህወሓት ምን እንደሚፈልግና ለምን ጦርነቱን እንደጀመረ ብዙ ነገሮችን ነግረውኛል ሲሉ ሚስጥር ማውጣታቸው እየተነገረ ነው። ፕሬዝዳንት ኢሳያስ አፈወርቂ በተለይ ለኤርትራ ቲቪ መግለጫ መስጠታቸውን እጅግ አነጋጋሪ ሆኗል። ታዲያ ፕሬዝዳንት ኢሳያስ አፈወርቂ ምን አይነት መረጃዎችን ሰጡ የሚሉትን ዝርዝር መረጃዎችንና በተለይ የሀገራችን የጦር ግንባር መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተ ክርስቲያን አካባቢ የሽብር ቡድኑ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰልና እንዲሁም የእምነት መጽሐፍ ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር ውሏል። ይህ ግለሰብ ታዲያ ራሱን የኦርቶዶክስ ቄስ በመምሰል እኩይ ዓላማቸውን ለመፈጸም ሲንቀሳቀስ የነበረ ሲሆን በሰላም ሰራዊት አባላት ጥርጣሬ ክትትል መነሻ በጸጥታ ኃይሉ በቁጥጥር ስር እንዲውል ተደርጓል። በተደረገ ማጣራትም ታዲያ በተለይ ምን አይነት የቅስቀሳ ሙያ የሌለውና ራሱን ቀይሮ ግን ለድብቅ ዓላማው ሲንቀሳቀስ የነበረ መሆኑ ተጣርቷል። ይህ በእንዲህ እንዳለ በሌላ በኩል የትግራይ ህዝብ ህወሓት እንዲወርድለት ይፈልጋል። ለዚህ ማሳያው ደግሞ የትግራይ ሴት ተወላጆች ለመከላከያ ሰራዊት የስንቅ ድጋፍ በዛሬው ዕለት ማድረግ ተያይዘውታል። በተለይ በለሚኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለጀግናው መከላከያ ሰራዊት የስንቅ ዝግጅት መርሃ ግብርም ጀምረዋል። ታዲያ የትግራይ ህዝብ ህወሓት እንዲወርድለት ይፈልጋል ሲባል በተጨባጭ በምክንያት ነው። በሌላ በኩል ዘመነ ካሴ በዛሬው ዕለት በህግ ቁጥጥር ስር እንደዋለ እየተነገረ ነው። በተለይ ታዲያ በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴም በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎም ምርመራ እየተካሄደበት ነው ብለዋል። ባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙን ነው የተናገሩትም። የወንጀል ተጠርጣሪው በህግ ቁጥጥር ስር ሲውል ታዲያም 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ነው የተናገሩትም። በተለይ ታዲያም ጥቆማውን ያካሄዱት አቶ ክርስቲያን ታደለ ናቸው ተብሏል። በተለይ አቶ ክርስቲያን ታደለ ምንም የግል ጠብ እንኳን ባይኖርባቸውም ነገር ግን በተለይ ዘመነ ካሴም ፋኖን እንዲሰደብና በተለይ የፋኖ ስም እንዲወጣ አድርጓል። ስለዚህ ተይዞም ምርመራ ተደርጎም በተለይ እንዲማር መደረግ አለበት ብለዋል። ይህ በእንዲህ እንዳለ በሌላ በኩልም ኤምባሲ ባዘጋጀልኝ መኪና እጓዛለሁ እንጂ የእናንተን ትራንስፖርት ይቅርብኝ እያሉት ብቸኛዋ የአፍሪካ ኩሩ ዘናጭ መሪ ኢትዮጵያዊቷ ፕሬዝዳንት ሳህለወርቅ ዘውዴ የአፍሪካውያን አድናቆት ተችሯቸዋል። በተለይ በሀገረ እንግሊዝ የንግስት ኤልሳቤት ስነ ስርዓትን የታደሙት አፍሪካውያን መሪዎችን ነጥለው ነጮች አስተባባሪዎች ንቀት በተሞላበት መልኩ በአንድ ባስ አጭቀው ወደ መቃብር ቦታ መውሰዳቸው በአፍሪካውያን ዘንድ ከባድ ቁጣ የቀሰቀሰ ሲሆን፣ በተቃራኒው ለኢትዮጵያዋ መሪ ሳህለወርቅ ዘውዴ ደግሞ አድናቆትን አስገኝቶላቸዋል። በተለይ ታዲያ ኬንያን የመሳሰሉ ሀገራት በቀድሞ ቀኝ ገዢዎቻቸው በእንግሊዝ ንግስት ሞት ምክንያት የ3 ቀን ሀዘን ማወጃቸው አሁንም በግዞት ስር መሆናቸውን እያረጋገጠ ነበር ተብለዋል። ይህ በእንዲህ እንዳለ በሌላ በኩል በአንድ ዓመት ውስጥ ወደ ትግራይ ክልል የተላከው እርዳታ ምን ያህል ነው? ይህ የብዙዎች ጥያቄ ነው።
ታዲያ ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን በኢትዮጵያ ላይ አካሂጃለሁ ብሎ ይፋ ያደረገው የምርመራ ሪፖርት ፖለቲካዊ ይዘት ያለው ሆኗል ተብሏል። ይህ ሪፖርት መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል ሲልም ከሷል። ከዚህ በተቃራኒ ግን የትህነግ መሪዎች በትግራይ ክልል ያለውን ችግር በሌላው ክልል ካለው ችግር የከፋ አይደለም ሲሉ ነው በአደባባይ የተናገሩትም። ታዲያ ይህ ፖለቲካ ይዘት ያለው ሪፖርት መሬት ላይ ያለውን እውነታ ለመመልከት ያልፈቀደም፣ ሰበሰብኩ ያለው መረጃ ደግሞ በስልክ የተሰበሰበና ተመልሶ ሊረጋገጥ የማይችል መሆኑን ያሳያል። ለመሆኑ ወደ ትግራይ ክልል በአንድ ዓመት ውስጥ ብቻ የተላከው ሰብአዊ ድጋፍ ምን ያህል ነው የሚሉትን መመልከት በቂ ነው። ባለፈው አንድ ዓመት ውስጥ 240,073 ሜትሪክ ቶን ምግብ ተልኳል። 52,645 ሜትሪክ ቶን ምግብ ነክ ያልሆኑ እቃዎችም ተልከዋል። 258 ሜትሪክ ቶን መድኃኒት ትግራይም ገብቷል። 7275 ሜትሪክ ቶን ማዳበሪያ ለአርሶ አደሩም ተልኳል። 2.9 ቢሊዮን ብር ጥሬ ገንዘብ ለስራ ማስኬጃም ተልኳል። 1 ሚሊዮን 749,722 ሊትር ነዳጅ ወደ ክልሉም ገብቷል። ታዲያ ይህንን እርዳታ እህል ትነግ በመዝረፍ ለታጣቂዎቹም እንደሚያድል በጦርነቱ እጃቸውን ከሰጡ ታጣቂዎችና ከተሰበሩ የሽብር ቡድኑ ምሽጎች ውስጥ ከተገኙ መረጃዎች የሚታይ ሆኗል። ባለፉት 12 ወራት የእርዳታ ቁሳቁስ ይዘው ወደ ትግራይ ከገቡትም 6631 የጭነት መኪኖች ውስጥ 2032ቱ ብቻ ናቸው የተመለሱትም። በተለይ ዘራፊ ቡድን ታዲያ ኮምቦልቻ የሚገኝን የእርዳታ እህል ማከማቻ መጋዘን ከግማሽ ቢሊዮን ሊትር በላይ ነዳጅ ከዓለም አቀፍ እርዳታ ሰጪ ተቋማት ውስጥ ገብቶም የዘረፈ ቢሆንም ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን መርማሪዎች ግን ይህንን የመመልከት ፍላጎት እንደሌላቸው ማሳያ ነው። በተለይ በዛሬው ዕለት ጥምር ጦሩ ሲዋጋባቸው የዋሉት የራያ አካባቢዎች አዋስ ስላሴ፣ ማደሬ በር፣ ላጭ ሚካኤል፣ አምዜ ማርያም፣ ጥንግላ ተራራ፣ አፋፍ ቀይ አፈርና እንዲሁም ወትወትና ረግዛም፣ ጎሳምባና ረበት ድኖ በእነዚህ አካባቢ ሁሉ ውጊያ ሲካሄድ ውሏል። በተለይ በራያ ግንባር ጎብዬ በዛሬው ዕለት ከንጋቱ 11 ሰዓት ጀምሮ በተካሄደው ውጊያ የህወሓት ወራሪ ኃይል ከጥምር ጦሩ በደረሰበት ከባድ ተከላክሎ የማጥቃት እርምጃ ከጎብዬ ለቆ ወደ ሮቢት ለመሸሽ መገደዱን ከስፍራው የደረሰን መረጃ ያመላክታል። የመረጃ ምንጮቻችን እንደገለጹልን ከሆነ ታራ ጎብዬ አካባቢ የሚታይ አንድም የወራሪ ቡድን አባል እንደሌለና ቁስለኛ እየጫኑ ወደ ሮቢት አቅጣጫ እየሄዱ እንደሆነም ተጠቁሟል። ራማን በሚመለከት በዛሬው ዕለት በራማም በነበረው ውጊያም ከ580 በላይ የህወሓት ታጣቂ መማረካቸው ታውቋል። አራዶም በኦል ተጭኖ በነበረ ተተኳሽ ላይ የአየር ጥቃት መፈጸሙን ለማወቅ ተችሏል። አላማጣ አየር ማረፊያ አካባቢ በርካታ ተሳቢዎች ተሽከርካሪዎች በተለይ ባዷቸውን ቆመው እንደሚገኙም ተነግሯል። ጎብዬ ጥምር ጦሩ አልገባም እንጂ ከወራሪ ኃይሉ ነፃ መውጣቷን እየተነገረ ነው። በሌላ በኩል ደግሞ እጅግ ህወሓት በራማ በኩል በከፈተው ጦርነት የሄደበትን ሳያሳካ ሁሉን አጥቶ መመለሱም ተሰምቷል። በተለይ በአፋር አዲስ ግንባር በመክፈት የኃይል ማዛባት ስራ ለመስራት የሞከረው ወራሪ ኃይል በአየር ኃይል ጥቃት እንደተፈጸመበትም ተነግሯል። አክሱም፣ አዲግራትና ኮረም የድሮን ጥቃት መፈጸማቸውም ተነግሯል። አድርቃይና ተንቤን ሲደረግበት በነበረው ውጊያ በርካታ የህወሓት ታጣቂዎች እጃቸውን እንደሰጡም ተሰምቷል። በራያ ግንባር አልውሃ ድረስ መጥቶ የነበረው የህወሓት ኃይል በዛሬው እርምጃ ወደ ኋላ ለመመለስ መገደዱን ነው የመረጃ ምንጮቻችን ያረጋገጡልንም። በሌላ በኩል በዛሬው ዕለት በጀግናው መከላከያ ሰራዊታችን የሚመራው አይበገሬው ጥምር ጦራችን በወርቄ በኩል በድል የታጀበ መልሶ ማጥቃት የውጊያ ዘመቻ መካሄድ ላይ ይገኛል። የኢትዮጵያ መከላከያ ሰራዊትና ጥምር ጦሩ ታራ በጋራ በመሆን ዛሬ ጠዋት ጀምሮ በወንበዴው የትግራይ ወራሪ ኃይል ላይ እሳት እየዘነበበትም ይገኛል። በዚህም ውጊያ እስካሁን በወርቄ በኩል አምስት የጁንታ ምሽጎችም እንደተሰበሩም ተነግሯል። በሌላ በኩል ቲሃ ከሚገኘው የህወሓት ሰራሽ የቅማንት ታጣቂ አባላት ቡድኖች እየከዱ መጥፋታቸው እንደቀጠለ ነው። ለአብነት ያክል በመስከረም 8 በተለይ የቡድኑ ስድስት ታጣቂዎች ከድተው መጥፋታቸው ተነግሯል። ታጣቂ ቡድን ታራ ከህወሓት ጋር ተቀናጅቶ በቲሃ መስመር ውጊያም እንዲከፈት አቅጣጫ ቢሰጠውም ወደ ውጊያው ከመግባት ይልቅ እየጠፋ ወደ ትውልድ ቀየው ለመመለስ መወሰኑ ህወሓት በቡድኑ ላይ የነበረውን አንድ ተስፋ ያጨለመ ሆኗል ተብሏል። በሌላ በኩል የአሜሪካው ፕሬዝዳንት የምስራቅ አፍሪካ ልዩ ልዑክ አድርገው የላኳቸው አምባሳደር ማይክ ሀመር መቀሌ ገብቼ በነበረበት ሰዓት የህወሓት መሪዎች መሰረታዊ አገልግሎት ተመልሶ ስራ ካልጀመረ ጦርነት እንደሚከፍቱ ነግረውኛል ሲሉ ተናገሩ።
በአንጻሩ የኢትዮጵያ መንግስት ግን ለዜጎቹ ያለበትን ኃላፊነት የሚገነዘብ መሆኑን አንድ ቀን እነዚህን አገልግሎቶች መልሶ ለማስጀመር የጸጥታ ሁኔታ ችግር እንደፈጠረበት መረዳት ችለናል ሲሉም ነው በቃል በቃል የተናገሩትም። ይህ ማለት ደግሞ ጦርነቱን የጀመረው ህወሓት መሆኑን አውቀናል ማለት ነው። በእርግጥ ግንባር ላይ ያለው እንቅስቃሴ በሳተላይት ስለሚከታተሉ ህወሓት በራያ ግንባር ማጥቃት መጀመሩን አይተዋል። በሌላ በኩል ፕሬዝዳንት ኢሳያስ አፈወርቂ ለኤርትራ ቲቪ መግለጫ ሰጥተዋል። በመግለጫቸውም የምስራቅ አፍሪካን በተመለከተ በርካታ ዝርዝር መረጃውን አጋርተዋል። ታዲያ ፕሬዝዳንት ኢሳያስ እንዳሉት የኢትዮጵያ ሰላምና አንድነት ለመላው አፍሪካ በተለይም ለምስራቅ አፍሪካ ቀጠና ወሳኝ ነው ብለዋል። የቀጠናው ስጋት የሆኑት ታዲያ የህወሓት፣ የኦነግና የአልሸባብ የሽብር ቡድኖች አንድነት እንዲፈጥሩም ያስገደዳቸው የጋራ አጀንዳ ኢትዮጵያን ማፍረስ የሆነበት ምክንያት ኢትዮጵያ የቀጠናው ዋልታ ስለሆነች ነው ሲሉ ተደምጠዋል። ታዲያ ምዕራባውያንና ህወሓትን በተመለከተ ደግሞ የሰጡት መግለጫ አሜሪካና አውሮፓ ሁልጊዜም ቢሆን አጀንዳቸውን የራሳቸው ብሔራዊ ጥቅም ነው። በተለይ ደግሞ የእነሱ ብሔራዊ ጥቅም የሚያስጠብቅ አጎብዳጅ ቡድን ከሆነም እንኳንስ ህወሓት በእነሱ ምክር ቤት አሸባሪ ብለው የፈረጁት አልሸባብም ሆነም አልቃይዳም የእነሱ ወዳጅ ይሆናሉም ብለዋል። በተለይ ታዲያም አሁን የምንመለከተው ኢትዮጵያ ላይ እየተፈጸመው ያለው ተጽዕኖም ለእኩይ ተግባራቸው ዋና መሳሪያ ነው ሲሉም ተደምጠዋል። በኢትዮጵያ ሕዝብ ጫንቃ ላይ ለ27 ዓመታት ተኮፍሶም የምዕራባውያንን እኩይ ተልዕኮ ሲያስፈጽም የነበረው የሽብር ቡድን ህወሓት ተገርስሶ አሁን ያለው የዶክተር አብይ መንግስት ግን ወደ ስልጣን ሲመጣና በህወሓት የለመዱትና ጠብቀውት የነበረው አጎብዳጅነት ህልም ሆኖ ሲቀርባቸው ታዲያ በተለይ ትናንት የህወሓትን መውደቅ ውጤታማ እንዳላደረጉት ሁሉ በውሳኔያቸው ተጸጽተው ከሽብር ቡድኑ ፊት ቀድመው በመሰለፍ የዶክተር አብይን መንግስት በኢትዮጵያ ህዝብ ውሳኔ ወደ ስልጣን ከነመምጣቱም ረሱት ይላሉ። ታዲያ ምዕራባውያን ለዚያ ነው እንደዚህ በኢትዮጵያ ህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን የህወሓትና የኦነግ ሽብር ቡድኖችን አጥብቀው በመደገፍ አሁን ያለውን ጠንካራና የአጎብዳጅነት መንፈስ የሌለውን ቆራጡን የኢትዮጵያ መንግስት እጁን ጠምዘው ፈረሳቸው ለማድረግ ወይም ደግሞ የሽብር ቡድኑን መደገፍ ዳግም ወደ ስልጣን ለማምጣት አሊያም ደግሞ የዶክተር አብይን መንግስት ጥለው እንደፈለጉት የሚጋልቡትን አዲስ መንግስት ወደ ስልጣን ለማምጣት እየደከሙ የሚገኙ ሲሉ መግለጫ ሰጥተዋል። ክቡራት አድማጮች፣ ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜም።